አንበሳና ጥንቸል። በአንድ ጫካ ውስጥ የሚኖር አንድ አንበሳ ነበር። ይህ አንበሳ ጨካኝና ስስታም ከመሆኑ የተነሳ ያገኘውን እንስሳ ዝም ብሎ ይገድል ነበር። የአንበሳው ሁኔታ ያሳሰባቸው ሁሉም እንስሳት ተሰበሰቡና ከሁሉም የእንስሳት መንጋ ፈቃደኛ የሆነ አንድ አባል ጠዋት ጠዋት እሱ ጋር እየሄደ እንዲበላ ተስማሙ። በሚቀጥለው ቀንም እንደተስማሙት አንድ በቀን ለአንበሳው መገበር ጀመሩ። አንበሳውም ደስተኛ ነበር። ታዲያ ከዕለታት አንድ ቀን የጥንቸሎች ተራ ደረሰና አንድ ያረጀና በጣም ብልጥ የሆነ ጥንቸል "እኔ ፈቃደኛ ነኝ፣ እኔ ነኝ እሱ ጋር የሚሄደው" ብሎ ፈቃደኝነቱን ነገራቸው። እነሱም ተስማምተው እያለቀሱ ሸኙት። ይሁን እንጂ ጥንቸሉ ቶሎ ወደ አንበሳው አልሄደም። አንበሳው በጣም ተበሳጭቶ "ቃላችሁን አፈረሳችሁ፣ ነገ እንገናኝ፣ ሁልሽም ነው አንድ በአንድ የምጨርስሽ" እያለ ፎከረ። አመሻሽ ላይ ግን ሲጠብቅ የነበረው ጥንቸል እያለከለከ አንበሳው ዘንድ ደረሰ። "ምን አንተ አሁን ነው የምትመጣው?" በቁጣ ተናገረው። ጥንቸሉም "ከጠዋት ጀምሮ ብዙ ጥንቸሎችን አንተ ጋር ልከን ነበር፣ ግን ምን ዋጋ አለው? የላክናቸውንም ሁሉንም አንድ ጥጋበኛ አንበሳ ስልክጥ አድርጎ በላቸው። አንበሳውም ተበሳጭቶ "የማን አንበሳ ነው?" ብሎ በብስጭት መለሰለት። ጥንቸሉም "አረ ለእኔም አስጊ ነበር፣ ሊበላኝ ሲል ያመለጥኩት" አለው። አንበሳውም በጣም ተናደደ። እንዲያሳየውም አብረው መጓዝ ጀመሩ። አንድ ወንዝ ላይ ሲደርሱ ጥንቸሉ አንበሳውን ወደ ውሃው ላይ ያረፈውን የአንበሳ ምስል እያመላከተው "ይሄውና" አለው። አንበሳውም ጥላው ላይ ጮኸበት። ጥላውም እንደዛ ሲወራጭም ተወራጨ። አንበሳው ይበልጥ ናረ። ተበሳጨና ተወርውሮ ለማነቅ ውሃ ውስጥ ገብቶ ሰምጦ ሞተ። ከዛ ቀን ጀምሮ እንስሳቱ በጥንቸሉ ብልጠት ደህንነታቸው ተረጋግቶ በሰላም መኖር ጀመሩ።